ቅዱስ ነው ፏፏቴሽ የጠራ የማይደፈር።
እንግዲህ ይህ ፕሮግራሜን ጀምሬያለሁ። በቀጥታ ወደ ፕሮግራሜ ነው የምወስዳችሁ። ስለመጣችሁ፣ subscribe ስላደረጋችሁ፣ አብራችሁን ስለሆናችሁ ከልቤ ነው የማመሰግናችሁ። የዛሬ እንግዳዬ እንግዲህ ቤትዬ ናት። የ10 ዓመት ልጅ ናት። ከእሷ ጋር ቆንጆ ቆይታ አድርጋለሁ ማለት ነው። አብራችሁን ቆዩ። ማነው ስምሽ?
ቤተልሔም አካሉ።
የቤቴ ስንተኛ ልጅ ነሽ?
ሁለተኛ።
ሁለተኛ ልጅ ነሽ?
አዎ።
ስንት ዓመትሽ ነው?
10።
ስለዚህ ከአንቺ በታች ስንት አሉ?
አንድ።
አንድ።
አዎ።
ሶስት ናችሁ ማለት ነው አጠቃላይ።
አዎ።
ከአንቺ በላይ ታላቅ ነው? ወንድ ነው ሴት ነው?
ሴት ናት።
ከታችስ?
ሴት።
ሴት። ሶስቱ ሴቶች በእናንተ ቤት። Wow! ማን ነው ጎበዝ ከእናንተ ከሶስታችሁ?
ሁላችንም ጎበዝ ነን።
ሁላችሁም ጎበዝ ናችሁ። እስቲ ከሁላችሁም የተለየ ባህሪያችሁ ምንድን ነው? የታላቅሽ ባህሪ ያንቺና የታናሽሽ ባህሪ አንድ የሚያደርጋችሁና ልዩነታችሁ ምንድን ነው? እስቲ የሶስታችሁ።
አሁን ታናሽ እህቴ ሕፃን ስለሆነች በቃ እንደምፈልገው ነገር ማድረግ አለብን።
የታናሽ እህታችሁ። እሺ።
የኔ ደግሞ የሚሉኝ ነገር አደርጋለሁ። እሷም በቃ ሶስታችንም ተመሳሳይ ነው።
ምን ስራ መስራት ያስደስትሻል?
ቤት ማስተካከል።
ማስተካከል።
አዎ።
እሱ ላይ ጎበዝ ነሽ? አዘሹ ሳትታዘዥ ነው የምትሰሪው?
ሳልታዘዝ።
በእውነት?
አዎ።
ስንተኛ ክፍል ነሽ?
ሶስተኛ።
Wow! ጠዋት ጠዋት ስትነሽ መጀመሪያ የምትሰሪው ስራ ምንድን ነው?
ሽንት ቤት እገባለሁ።
እሺ።
ከዛ ፊቴን ታጠብና ትምህርት ካለኝ ወደ ትምህርት ቤት ለመሄድ መጀመሪያ ማታ ላይ ሁሉም ነገር ያዘጋጃለሁ። ከዛ ጠዋት ከእንቅልፌ እነሳና ሽንት ቤት ገባና ፊቴን ታጠብና ከዛ ቁርስ እጥዳለሁ።
ምን እንደምትጥጂው ቁርስ?
ሻይ።
Okay፣ እሺ። አንቺ ራስሽ ነሽ የምትጥጂው?
አዎ።
እሺ፣ ጎበዝ። ትምህርት ቤት ማን ነው የሚያደርስሽ?
ለብቻዬ ነው።
ብቻሽን የምትሄጂው?
አዎ።
ቅርብ ነው?
አዎ።
Wow! ወደፊት ምን መሆን ትፈልጊያለሽ?
የአጥንት specialist።
የምርሽን ነው? አጥንት እንደዚህ ቀሽቋ ጧጯጯ?
አዎ።
ኧረ የተሰበረ ምናምን?
አዎ።
አሁን የተሰበረ እጅ ምናምን ብታገኝ ታሻለሽ? የምርሽን ነው? ማሸት?
አዎ።
ይሄ ስሜት እንዴት ወደ አንቺ ጋር መጣ?
ከልጅነት ጀምሮ ወደው ነበር።
በጣም የምትወጂው በቃ ወደፊት ማሳጅ ማድረግ ነው ወይስ የአጥንት የተሰበረ አጥንትን መጠገን ነው?
ማሳጅ ማድረግ።
በጣም ጥሩ። ማሳጅ ማድረግ ነው የምትፈልጊ። ሰው relax እንዲያደርግ አይደለ? ሰው ዘና ሲል ደስ ይልሻል ማለት ነው። በጣም አሪፍ፣ በጣም አሪፍ። ስለዚህ አሁን ተቀጥረሽ መስራት ነው የምትፈልጊ ወይስ የራስሽን መስራት ነው የምትፈልጊ?
የራሴ።
ማን ማሳጅ ቤት ብለሽ መክፈት የምትፈልጊው?
ቤቲ።
ቤቲ ማን ናት? አንቺ ነሽ አይደል? ይህንን ስሜትሽ ቤተሰቦችሽ ያውቁታል?
አዎ።
ምን ብለሻቸው ታውቂያለሽ?
አይ ማሳጅ ስታሊኝ ሲሉኝ ማሳጅ እላቸዋለሁ። ማሳጅ ማድረግ ሰው እላቸዋለሁ።
እናትና አባትሽንስ አሽተሻችሁ ታውቂያለሽ?
እነሱ ግን
ለምን? ምን እንደሚያስፈልግ ታውቂያለሽ ማሳጅ ቤት ለመክፈት?
አዎ፣ አንደኛ እንደ ባዝሊን ነገር የሚያሟልጭ ነገር ያስፈልገኛል። ደግሞ ማሻ ማሳጅ ማድረጊያ እቃዎች ምናምን።
ምን ላይ አድርገሽ ነው የምታሻቸው?
የሆነ አልጋ ነገር።
መቼ ነው እሱን ማድረግ የምትፈልጊው?
ሳድግ።
ትልቅ ስትሆኝ። ወደፊት ወላጆችሽን ማገዝ የምትፈልጊው ምን በማድረግ ነው?
እነሱን ቤት ገዝቼ እነሱን ቤት ውስጥ ማሳረፍ።
አንቺ ቤት?
አዎ።
የኔ ፍቅር፣ የእረፍት ጊዜሽ የት ትሄጃለሽ?
አንዳንድ ጊዜ ገጠር እሄዳለሁ።
ገጠር?
አዎ።
የት ሄደሽ ታውቂያለሽ?
ወላይታ።
Wow! ሁሌ ነው የምትሄጂው?
ሁሌ ሳይሆን በዛኛው ነው የሄድኩት።
ምን የተለየ ነገር አገኘሽ ከአዲስ አበባ?
አሁን በአነጋገራቸው ይለያያሉ።
እሺ።
በቋንቋቸው፣ በሰላምታቸው፣ በቃ በእንደሱ ይለያያሉ።
እሺ፣ ሌላ እስከ አነጋገር ምግብ
በምግብ አበላላቸው።
እስቲ ምን አገኘሽ? የተለየ ነገር አገኘሽ? የምግብ አመጋገባቸው?
የምግብ አመጋገባቸው
ከአዲስ አበባ አንጻር ስታዩ።
አሁን እዚህ የምንበላው እንጀራ ነው። እዛ ግን ሁል ጊዜ እንጀራ አይበሉም።
ምንድን ነው የሚበላው?
እዛ ቦይና፣ ስኳር ድንች፣ ቆሎም በቡና ይጠጣሉ። በቃ እንደሱ።
ቡና እዚህም አለ አለ። ቆጮስ የለም እንዴ?
ቆጮም ጎመንም አለ።
ይሄ ምንድን ነበር? ኩርኩፋ ነው ምንድን ነው የሚባለው?
ፖቼ።
ፖቼ።
አዎ።
ፖቼ ነው የሚባለው። ምንድን ነው ፖቼ? እንዴት ነው የሚሰራው?
ፖቼ ውሃ ይጣዳል።
እሺ።
ከዛ በውሃ ሲፈላ ጨው እንትን ይነሰነስና ይዋሃዳል አብሮ ማለት ነው።
እንደ ገንፎ።
አዎ። ከዛ እንደሱ ይደረግና ከዛ ትንሽ ሲቆይ ስናወጣው በቃ ዳቦቼ ምናምን። ፖቼ አይተሽ ታውቂያለሽ?
አላውቅም። ኧረ እኔ እንዴት እኔ እኮ አሰራሩ አሁን እኮ ፖቼን የበቆሎ ገንፎ ነው የመሰለኝ እንዳነገርሽኝ ከሆነ የበቆሎ ገንፎ ማለት ነው ፖቼ ማለት።
አይ ገንፎ አይደለም።
እሺ።
ግን እንደ ገንፎ አይነት ነው የሚሰራው።
እኮ እንዴት ነው አሰራሩ? ምን ይጨመርበታል እዛ ውስጥ? የበቆሎ ዱቄት አለ አልሽኝ። መጀመሪያ ውሃ ይጣዳል አልሽኝ። ጨው ይጨመርበታል አልሽኝ። ከዛ እንቁላል አልኩ። እንቁላል አምሮኛል እንዴ?
ከዛ ደግሞ በቆሎ ዱቄት ትጨመርበታል አልሽኝ። ከዚያ ማሰላል አልሽኝ። ከዛ ምን ይግባበት?
ይወጣል። ከዛ ለቡና ቁርስ ምናምን ይሆናል።
እድር ታውቂያለሽ?
እድር?
ምንድን ነው እድር ማለት?
እድር ማለት እንደ ብር ይሰበሰባል።
እሺ።
እድር ብር ይሰበሰብና ከዛ እንትን ማውጫው ሲደርስ እዛ ይሰጣል።
ለኢትዮጵያ ምን ማድረግ ትፈልጊያለሽ?
ለኢትዮጵያ እሷን በቃ እንድትጠራ።
ማን እንዲጠራት?
በቃ ሌሎቹ የውጭ ያሉ እነሱ ኢትዮጵያ እኮ እንደዚህ ናት፣ እንደዚህ እንደዚህ እያሉ እንዲጠሯት ትፈልጋለህ።
ምን በማድረግ ሰዎች ይጥሯት ታዲያ? ከኛ ምን ይጠበቃል? አሁን ከአንቺ ምን ይጠበቃል? ኢትዮጵያን ሰዎች የውጭ ሰዎች እንዲጠሯት እኛ ምን ማድረግ ይጠበቅብናል ብለሽ ታስቢያለሽ? እኔ ምን ማድረግ ይጠበቅብኛል ብለሽ ታስቢያለሽ?
እኔ በቃ ሰዎችን መርዳት አለብኝ። እሱም ማሳጅ እንዳልኩ እሱንም ማድረግ አለብኝ።
ማሳጁን?
አዎ።
ኢትዮጵያን በማሳጅ ነው ማስጠራት የምትፈልጊው?
በቃ የተቸገሩትንም መርዳት።
ከአሁን በፊት ረድተሽ ታውቂያለሽ እንዴ? ረድተሽ አታውቂም? ባህል ማለት ምን ማለት ነው?
የአንድ መገለጫ እምነት ምናምን ነገር ይመስለኛል።
የኔ ፍቅር። እሺ፣ እውነት ማለት ምን ማለት ነው ላንቺ?
በቃ ሀቅ የሚናገር፣ በቃ ትክክለኛ ነገር የሚያደርግ ማለት ነው እውነት።
ታማኝ ማለት?
አዎ፣ ታማኝ ደግሞ ለሰው ታማኝ መሆን ማለት አሁን የሆነ ነገር ዕቃ ጠብቂ ብትይኝ አሁን በታማኝነት አንቺ እስከመጨረስ መጠበቅ አለብኝ። ከዛ አንቺ ስትመጪ ታማኝ ነሽ ምናምን ትይኛለሽ። ታማኝ ማለት እንደሱ።
ጎበዝ ጎበዝ። ኢትዮጵያ ከሌላ ሀገር ልዩ የሚያደርጋት ነገር አለ ብለሽ ታስቢያለሽ?
በጊዜ አቆጣጠር ደግሞ አሁን አክሱም ሐውልት አለ፣ ላሊበላ አለ። በቃ በእነሱ በእነሱ ትታወቃለች።
ትታወቃለች። ስምሽን ትወጂዋለሽ? ቤቲ ነው አይደል ስምሽ? ትርጓሜውን ታውቂዋለሽ?
ትርጓሜ እንኳን አላውቅም።
ለምን ቤተልሔም እንደተባልሽ ጠይቀሻቸው አታውቂም?
አዎ።
ቤተሰቦችሽ ምን ስትሰሪላቸው ነው ደስ የሚላቸው የሚመርቁሽ? ተመርቀሽ ታውቂያለሽ?
አዎ።
ምን ስታደርጊላቸው ነው የሚመርቁልሽ?
በቃ አርጌ ያሉን ነገር ሳረግላቸው በቃ ደስ ሲላቸው ይመርቁኛል።
ይመርቁሻል። እሺ፣ ከሰፈር ልጆች ጋር ተጣልተሽ ታውቂያለሽ?
ከሰፈር ልጆች ጋር አዎ።
ተጣልተሽ ታውቂያለሽ? በምን ተጣላችሁ?
ስንጫወት።
በጨዋታ ላይ። ከዛ እንዴት ነው የምትታረቁት?
እናት አባት ነው የሚያስታርቀን።
ኧረ እንጂ ራሳችሁ እንደ በፊቱ መታረቅ የለም። እኔ በቃ ምናምን ቶሎ እንደዚህ መታረቅ የለም።
አይ፣ እንታረቃለን።
ስታረቁ እንዴት ነው የምትታረቁት? ስትታረቁ?
በቃ ይቅርታ ይቅርታ እንባባላለን።
እንጂ እንደዚህ ቀረ እንዴ? ቀረ?
እንደሱ አለ።
እኮ እኔ በኛ እስቲ እንድናስታውሰው ብዬ ነው። እንደዚህ ታደርጊና ምንድን ነው የምትይው?
እዛ ይቅርታ።
ይቅርታ። ከዛ እሟ አለው አይደል? እንደዚህ ነው የምትሉት? እስኪ አሁንም አለ። Wow! አሁን ለምሳሌ ዛሬ የት መወስድሽ ትፈልጊያለሽ? ምን ማየት ትፈልጊያለሽ ዛሬ?
እኔ አጥንት ስፔሻሊስት እንዴት እንደሚታሽ ምናምን።
እሱ ማየት ትፈልጊያለሽ። ስለዚህ በቀጥታ ወደዛ እንሂድና ይሄ ማሳጅ የሚያደርጉትን አይደል ማየት የምትፈልጊው?
አዎ፣ እንዴት እንደሚደረግ።
እንዴት እንደሚታሽ፣ እንዴት እንደሚደረግ ምናምን። አንድ ካሁን በፊት እኔ በሽታም የሚያድን አለ፣ massage relax ም ለማድረግ የሚሰራ አንድ ሰው አለ። እኔ እዚህ ዩቲዩብ ላይ የገለጹ አብሮ ማለት እኔን ማሳጅ አድርጎኛል፣ ገነትንም ማሳጅ አድርጎታል። እና እሱ ጋር እንሂድና መጠየቅ የምትፈልጊውን ጥያቄ ትጠይቂዋለሽ። ወደ ማሳጅ ቤት ትንሽ እንሂድ። ይህች ይኸውልህ ማሳጅ መስራት የምትፈልግ እና እስቲ በዛው አንተ ማሳጅ ብቻ አይደለም አይደል የምትሰራው? የማሳጅም የጤናም አይደለም፣ ሁለቱንም ታሳየልኝ ዛሬ። ትልቅ ስሆን ማሳጅ መስራት ምናምን እፈልጋለሁ ብላለች። ኧረ ሰላም ነው። በእኔ አስረክቤሃለሁ።
ቤቲ፣ ይሄ ልጅ ደግሞ ወለም ብሎት ነው። ወለም ያለውን ሰው እንዴት እንደሆነ ማወቅ ከፈለግሽ እዚህ ጋር ነው የምትይዥው። እዚህ ጋር ስትይዥው ትንሽ ያማል። ያማል። እዚህ ጋር ካመመው አንድ ሰው እዚህ ጋር ስትይዥው ካመመው ወለም አለው ማለት ነው። ስለዚህ መጀመሪያ እዚህ ጋር ነው የምታሺው፣ እዚህ ከኋላ እዚህ ጋር ነው የምታሺው። ከዛ በኋላ ደግሞ እነዚህ ጣቶችን ታፍታቻለሽ። እዚህ እዚህ እንደዚህ ነው የሚሰራው። ያለሽ እንዴት ነው የምታሽ? እንደዚህ እንደዚህ አድርግ። አትጫኙ። ቀስ ብለሽ ነው፣ ቀስ ብለሽ ቦታ መፈለግ ብቻ ነው። አሁን እዚህ ወለምታ ላይ ስብራት ወይም ስንጥቅ ቢሆን ኖሮ እግሩ ላይ የመጥቆር ምልክት ይታይ ነበር። እንደዚህ አድርገሽ እንደዛው። Nice ጎበዝ፣ በጣም ጥሩ እጅ ነው ያለሽ። ይሰማል። ህመም የለውም። ዝም ብሎ የሚነካ ነገር nice። ቀስ ያልሽ ከዛ ደግሞ በስ እንደዚህ ቀጥ ወደታች። አዎ ጎበዝ፣ እንደሱ ነው።
ይህ እንደሚታይ ስላስረዳኸኝ በጣም አመሰግናለሁ።
እኔም አመሰግናለሁ።
ሂጂ አሁን እንደገባሽ ሂጂ።
አሁን እንግዲህ ቤትዬ ውስጥ ገብታለች። ምን ይዛ እንደመጣች እናያለን። Hey ቤትዬ ኖር ብያለሁ። እኔ እስቲ ቁጭ በይ እዚህ ጋር እማዬ። አሁን እንግዲህ እየጨረስን ነው። ዛሬ ከኔ ጋር ነው ያልሽው አይደለ? እኔ ቁጭ በይ እስቲ። ደህና ነሽ? እሺ። አሁን መጀመሪያ እዛ ስቱዲዮ በነበረን ሰዓት ላይ ምን አወቅሽ? ምን ተማርሽ? የስቱዲዮ ንገረኝና እዚህ ከመጣሽ በኋላ ያለውን ደግሞ ትነግሪኛለሽ።
እድርና እቁብ ይለያያል ብለሽኝ።
ጎበዝ፣ እሱን ተምረሻል። እድርና እቁብ ልዩነት አግኝተሻል። አንድ ጎበዝ።
እሺ፣ ሌላ ደግሞ ወታደርና ፖሊስ ምን ልዩነት አለው ብለሽ እሱንም አውቄያለሁ።
እሱንም አውቀሻል። እሱንም አውቀሻል። ጎበዝ። ሁለት በቃ እሺ፣ ሶስተኛ አለ። እሺ፣
እሱንም ማክበር ማለት ምን ማለት ነው ብለሽኛል።
እሱንም ተምረሻል።
አዎ፣ ደግሞ በማህበርና በእድር ልዩነቱ ምንድን ነው ብለሽ ነግረሽኛል።
እሱን አውቀሻል። ያሽ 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 ያሽ፣ በዚህኛው በዚህኛው በዚህኛው፣ አይ እንደዚህ፣ ከዛ በዚህኛው በዚህኛው፣ ከዛ በዚህኛው። የልጅ ጨዋታ ይሄ የመዝሙር ምናምን የምታውቂያቸው አሉ? ምን እስቲ ለምሳሌ ምን ታውቂያለሽ?
የልጅ መዝሙር።
እስቲ ትምህርት ቤት የምትጫወቻቸው የማትረሻቸው መዝሙሮች፣ በጣም የምትወጂው መዝሙር እስቲ እስቲ በይልኝ።
ልበልሽ?
የምችለው ከሆነ አብሬሽ እላለሁ፣ ካልቻልኩ አንቺ ብቻሽን ትያለሽ።
ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን፣ በጣም ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጠልቆ በስሜቴ፣ አንቺ ነፃነት ጎ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ ተሰማ። ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን፣ አየርሽ ተስማሚ ሕይወት የሚያድስ ነው፣ ፏፏቴሽ የጠራ የማይደፈርስ ነው። በአየርሽ ተንሳፈው ወፎች ሲዘምሩ፣ አራዊ እንስሳ በጫካ ሲበሩ፣
ኢትዮጵያ ሀገራችን፣
ኢትዮጵያ
እናታችን።